ሰላም ጤና ይስጥልን። በዛሬው ልዩ ዘገባ የዛሬውን የፍርድ ቤት ውሎ እናቀርብላችኋለን። እነ ጀዋር መሐመድን ጨምሮ 24 ሰዎች የተከሰሱበት የፖለቲካ ክስ ዛሬ በፍርድ ቤት ታይቷል። በዚህ መሰረት ከአቃቤ ሕግ ክሶች መካከል ከአምስተኛ እስከ 10ኛ ያሉት ክሶች ሙሉ በሙሉ እንዲሰረዝ በፍርድ ቤቱ ውሳኔ ተሰጥቶበታል። ክሶቹ በሕገ ወጥ መንገድ የጦር መሳሪያ መያዝ የሚሉ ነበሩ። ጀዋር መሐመድ በችሎቱ ላይ የተከሰስንበት ወንጀል በሕግ ያልተደነገገ ነው። የክሱ ዓላማ እኛን ከምርጫ ውጭ ለማድረግ ወይም ለማስወጣት በመንግስት የታቀደ ነው። አቃቤ ሕጉ ወገንተኛ ሆኖ ክሱን እየመራ ነው። የቀሩትም ሰነዶች ቢሆኑ ባዶ ናቸው። የክሱ ዋና ዓላማ እኛን ከምርጫ ለማግለል የተወሰደ ፖለቲካዊ ክስ ነው ብሏል አቶ ጀዋር መሐመድ። አቶ ደጀኔ ጣፋም ሰፋ ያለ አስተያየት ሰጥቶ ነበር። ከኦሮሞ የፖለቲካ እስረኞች የሕግ ጠበቆች መካከል አንዱ የሆኑት አቶ ቱሊ ባይሳን በስልክ አነጋግረናል። እነሆ።
እሺ፣ አመሰግናለሁ። የዛሬ ጥር 14 2013 ዓመተ ምህረት የእነ ጀዋር መዝገብ ውሎ እንደተለመደው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ዛሬ ከጠዋቱ 3 ሰዓት ተኩል አካባቢ ላይ ተገኝተዋል ተከሳሾች። ዛሬ መዝገቡ የተቀጠለው የተሻሻለ የአቃቤ ሕግ ክስን ለመጠባበቅ ነበር። በዚህ መሰረት አቃቤ ሕግ የተሻሻለ 21 ገጽ ያለው ክስ አቅርበዋል። በዚህ 21 ገጽ ክስ ውስጥ እንዲሻሻሉ ፍርድ ቤቱ ያዘዛቸው አራት ዋና ዋና ነጥቦች ነበሩ። እነሱም አንደኛው ሸኔ የሚባል ቃል ተጠቅማችኋል እና ሸኔ ምን እንደሆነ ገልጻችሁ አብራርታችሁ አቅርቡ የሚለው ነው። በዚህ መሰረት አቃቤ ሕግ እንግዲህ ሸኔ ማለት በቡድን የሚንቀሳቀስ ማለታችን ነው ብሎ አቅርበዋል። ቡድን ማለት ምን ማለት እንደሆነ ለእኛ ግልጽ አይደለም። አሁንም እየተወያየንበት ነው ጠበቆችና ደንበኞቻችን የምንገኘው። ሌላኛው አቶ ጀዋር መሐመድ የሽብር ወንጀልን ለመፈጸም አቅደዋል ወይም ተሰናድተዋል የሚል ነበርና ይህንን አጥርታችሁ ወደ አንዱ ግልጽ አድርጋችሁ አቅርቡ በተባለ መሰረት አቃቤ ሕግ በማሰናዳት በሚል ክስ አሻሽሎ አቅርበዋል። ሶስተኛው ነጥብ ሀምዛ ቦረና ወይም ሀምዛ ዳንን የሚመለከት ነበረ። ህብረተሰቡን ለግጭት አነሳስቷል የተባለው በምን ተጠቅሞ ነው የሚል ግልጽ እንዲሆን ነበረ። ይህንን በኦኤምኤን ቴሌቪዥን እና በራሱ የፌስቡክ ገጽ እንደሆነ አቃቤ ሕግ ይህንን አብራርቶ አቅርበዋል። ሌላው እንዲሻሻል ፍርድ ቤቱ ያዘዘው ከቀረቡት 10 ክሶች ውስጥ ከአምስተኛ ክስ እስከ 10ኛ ክስ ያሉት ክሶች የጦር መሳሪያን የሚመለከቱ ናቸው። አዋጅ ቁጥር 1177 2012 የሚመለከቱ ናቸው እና እነዚህም በተመለከተ ይሄ ወንጀል ወይም ይሄ ድርጊት ተፈጸመ በተባለበት ጊዜ ይሄ ወንጀል ይሄ አዋጅ በዚህ አዋጅ ስር የሚያስጠይቅ ወይም የሚያስከስስ ባለመሆኑ ይህንን አቃቤ ሕግ አሻሽሎ ወይም ሌላ ሕግ ካለ በዛ ሕግ መሰረት ክስ እንዲያቀርብ ነበር ፍርድ ቤቱ ያዘዘው። ይሁን እንጂ አቃቤ ሕግ ይህንን ዛሬ ሌላ አቤቱታ ይዞ ቀርቦ ነበረ። አቤቱታ ምን የሚል ነው? ክሳችንን ማሻሻል አንችልም። በእኛ እምነት ይሄ ክስ መቀጠል ያለበት በ1177 2012 ስለሆነ በዚሁ ይቀጥልልን፣ ካልሆነ ፍርድ ቤቱ የመሰለው ትዕዛዝ ይስጥ የሚል ነበረ። ፍርድ ቤቱም ችሎቱን አቋርጦ ከተወያዩ በኋላ ተመልሶ ሲመጡ ሶስቱ ቅድም በጠቀስኳቸው አንኳር ነጥቦች ላይ ተሻሽሎ ቀርቧል። ነገር ግን አቃቤ ሕግ ከአምስተኛ እስከ 10ኛ ያሉትን ክሶች ለማሻሻል ታዞ እንዲያሻሽል ታዞ ስላላሻሻለ ሙሉ በሙሉ ክሶቹ እንዲሰረዙ ብይን ሰጥተዋል ማለት ነው። ይህ ማለት አጠቃላይ ከቀረቡት 10 ክሶች ውስጥ አሁን ስድስቶቹ ተሰርዘው አራት ክሶች ናቸው የቀሩት ማለት ነው። ይሄ በጠበቆችና በተከሳሾች በኩል በጥሩ ጎኑ የተወሰደ ፍርድ ቤቱንም የሚያስመሰግን ስራ ነው ብለን ተቀብለነዋል። ከዚህ ቀጥሎ ፍርድ ቤቱ ተጠርጣሪዎቹ የምስክርነት ቃል እንዲሰጡ ጠይቆ ነበር። ይሁን እንጂ ጠበቆችና ተከሳሾች ይሄ ጊዜ የሚፈልግ ነው፣ በተሻሻለው ክስ ላይ እንደገና መነጋገር አለብን፣ መወያየት አለብን። ምናልባት አሁንም የመጀመሪያ ደረጃ መቃወሚያ ሊኖረን ስለሚችል ጊዜ ይሰጠን ብለን በጠየቅነው መሰረት ፍርድ ቤቱም ለጥር 19 ቀን ተዘጋጅተን እንድንቀርብ፣ ያ ማለት የመጀመሪያ ደረጃ መቃወሚያ ካለን እንድናቀርብ፣ ከሌለን ደግሞ ተከሳሾች የእምነት ክህደት ቃላቸውን እንዲሰጡ ለማድረግ ተቀጥሯል ማለት ነው። ወደዛ ከማለፋችን በፊት ግን አቶ ጀዋር መሐመድ እና አቶ ደጀኔ በዚህ መካከል እነዚህ ስድስቱ ክሶች ውድቅ መደረጋቸውን አስመልክቶ ፍርድ ቤቱን በማስፈቀድ አቶ ጀዋር መሐመድ ሲናገሩ፣ እኛ እንግዲህ ከመጀመሪያው ቀን ጀምረን ይህን ነገር ለፍርድ ቤቱ፣ ለአቃቤ ሕጉም፣ ለፖሊሶችም ስናስረዳ ነበረ፣ ስንናገር ነበረ። የተከሰስንበት ወንጀል የማያስከስስ፣ በሕግ ወንጀል ሆኖ ያልተደነገገ፣ አቃቤ ሕግ ሆን ብሎ የአንድን ወገን ፍላጎት ለማሟላት ብቻ መንግስት እኛን ከምርጫና ከፖለቲካ በማግለል ብቻውን ምርጫ ላይ ለመሳተፍ ያለውን ፍላጎት ለማሳካት የቀረበብን ክስ ነው። ይሄው አሁን ተረጋግጧል። ከ10ሩ ክሶች ዘጠኙ ውድቅ ሆነዋል። ምንም አይነት ማስረጃ እንደሌላቸው፣ እንደማያስከስስ እያወቁ ሆን ብሎ አቃቤ ሕግ ገለልተኛ መሆን ሲገባው ይህንን አላደረገም። እንደገና ፍርድ ቤቱ ክሱን አሻሽሎ እንዲያቀርብም ቢያዘውም አቃቤ ሕግ እንደገና የፍርድ ቤቱን ትዕዛዝ በመጋፋት የሕግ የበላይነቱን ምንም ላለመቀበል ክሱ በዚህ ይቀጥልልን ማለቱ አቃቤ ሕጉ ምን ያክል ወገንተኛ ሆኖ ክሱን እየመራ እንደሆነ የሚያሳይ ነገር ነው። ስለዚህ አቃቤ ሕጎችም ገለልተኛ ሆነው ቢሰሩ ለፍትህ ተቋማቱም፣ ለፍትህ እድገቱም፣ ለዲሞክራሲውም የሚጠቅም እንጂ የሚጠቅም ይሆናል እና ይህንን አቃቤ ሕጉም፣ ፍርድ ቤቱም፣ ፖሊሶችም ግንዛቤ እንዲወስዱ አጠንክሮ አቶ ጀዋር ጠይቋል። አቶ ጀዋር ያሉት ምንድን ነው? በአጠቃላይ የቀሩት ክሶችን እንደዚሁ ባዶ ናቸው። ምንም አይነት ጥፋት ወይም ምንም አይነት ወንጀል ሰርተን ሳይሆን በፖለቲካ አመለካከታችን ብቻ ከመንግስት ጋር ልዩነት ስለፈጠርን መንግስት ከምርጫና ከፖለቲካ ሊያርቀን ወይም ሊያገለን የተጠቀመበት ዘዴና የተጠቀመበት አካሄድ ስለሆነ ይህንን በጽኑ እንቃወማለን የሚል ነገር ነው የተናገሩት። ቀጥሎ አቶ ደጀኔ ሲናገሩ እንግዲህ በቅርቡ በብልጽግና ፓርቲና በ TPLF መካከል የተካሄደው ጦርነት በሮኬት እና ሌሎች ከባድ መሳሪያዎችን በመጠቀም የተደረገ ውጊያ ሆኖ እያለ ለዚህ ግጭት ወይም ለዚህ ውጊያ የተሰጠው ስም ግን የሕግ የበላይነትን ለማስከበር ነው የሚል ነው። ነገር ግን እኛ ተከሳሾች ማህበረሰቡን አነሳስታችሁ ማህበረሰቡ በዱላና በድንጋይ ግጭት ፈጥሯል የሚል ነው ክስ ውስጥ የተጠቀሰው። ይሁን እንጂ ይህንን አቃቤ ሕጉ ክሱን ሲያቀርቡት በ240 እና 241 መሰረት እነዚህ ድርጊቶች የእርስ በርስ ጦርነት ወይም civil war ን አስከስታቸዋል የሚል ክስ ነው የቀረበብን። ይሄ አቃቤ ሕግ ወገንተኛ ሆኖ አንድን ወገን በሌላ ጫፍ እየከሰሰ በከባድ መሳሪያ ታግዞ የተደረገ ውጊያ ግን የሕግ የበላይነት ለማስከበር የተደረገ ድርጊት ነው መባሉ በፍጹም አግባብነት የሌለው ክስና አግባብነት የሌለው አገላለጽ ነው የሚል ነገር ገልጸዋል። በዚህ ቀጥለውም ይሄ ጉዳይ ሊሆን የቻለው ፓርላማው ሕግ ሲያወጣ ሆን ብሎ 240፣ 40 እና 41 የግለሰቦችና የጥቂት ቡድኖችን ጥቅም ለማስጠበቅ የወጣና በ TPLF ጊዜ የኦሮሞ ሕዝብን በኦነግ ስም፣ የአማራ ሕዝብን በግንቦት ሰባት ስም ሲከሱና በእነዚህ አንቀጾች ስር ሕዝቡን ሲያጉላሉና ሲያስቸግሩ ነበረ። አሁን ደግሞ ኦነግና ግንቦት ሰባት፣ ግንቦት ሰባት ራሱ ወደ ሌላ political party ተቀይረዋል። ኦነግ ደግሞ ከምርጫ ቦርድ በህጋዊ መንገድ ተመዝግቦ በህጋዊ መንገድ የሚንቀሳቀስ ድርጅት ሆኖ እያለ እኛን በእነዚህ አንቀጾች ስር መክሰስ በፍጹም በፍጹም ተቀባይነት የሌለው ድርጊትና አካሄድ ስለሆነ ይሄ ሊስተካከል የሚገባ ነገር ነው ብሎ ተናግረዋል። ይህንን ደግሞ የድሮ ፓርላማ አባላት ናቸው የሚጠየቁበት የሚል ነገር አስቀምጠዋል። እንግዲህ ሌላው ጥያቄ አሁን ባለው ሂደት ፍርድ ቤቱ በአጭር ጊዜ ውስጥ የተፋጠነ ፍትህ ሰጥተው ደንበኞቻችን ወይም እነ ጀዋር እነ በቀለ ለምርጫ ውድድር ይደርሳሉ አይደርሱም የሚል ጥያቄ ነው። በህግ በክስ ሂደት ውስጥ ሁለት ዋና ዋና ነገሮችን ማየት ያስፈልጋል። አንደኛው የተፋጠነ ፍትህ የማግኘት መብት በህገ መንግስቱ የተከሳሾች መብት እንደሆነ በህገ መንግስቱ ላይ ተደንግጓል። የተፋጠነ ፍትህ ስንል ግን ምን ማለት ነው የምለውን ያው ከ old maxim ተነስተን "Justice delayed is justice denied" የሚለውን ነገር ወስደን ስንሄድ አንጻራዊ ነው። የተፋጠነ ማለት ምን ማለት ነው የሚለው ፍጥነቱን እንግዲህ ጥንቃቄ ያስፈልጋል። በሌላ ጫፍም justice rushed is justice crushed የሚል ነገር አለ። በጣም የተፋጠነም ከሆነ ፍትህ ሊጨፈለቅ ይችላል የሚል ሂደት ስላለ በእነዚህ ሁለቱ መካከል ሆኖ ነው ፍርድ ቤቱ የሚንቀሳቀሰው። ስለዚህ በእኛ እይታ አሁን በሚቀጥለው በ19 ማለት ነው ወይም መቃወሚያ እናቀርባለን ወይ ደግሞ የእምነት ክህደት ቃል ይሰጣል። ከዛ በኋላ የእምነት ክህደት ቃል ይሰጣል እንኳ ብለን ብንነሳ 146 ምስክሮች ተቆጥረዋል። እነዚህ 146 ምስክሮች በሙሉ የሚሰሙ ከሆነ ቢያንስ ቢያንስ ፍርድ ቤቱ ይህንን ጉዳይ ብቻ ይመለከታል እንኳ ብንል በ2 ወር ጊዜ የሚፈጅበት ይሆናል። ስለዚህ ይሄ እውነቱን ለመናገር በዚህ ጊዜ ውስጥ የሚደርስ ለምርጫ ይደርሳሉ ብለን እኛ ግምት ለመውሰድ ያስቸግረናል። ምክንያቱም ሂደቱ በጣም ረዥም እና የተወሳሰበ ነው። ጉዳዩም እንደ ሀገር ደረጃ እውነቱን ለመናገር ይሄ በፊት ስርዓት ለረጅም ጊዜ ቆይተናል። እንግዲህ ይሄ በጣም የተወሳሰበ ከባድ ከባድ case ነው። ስለዚህ እንዲሁ በቀላሉ የሚቋጭና ለምርጫ ይደርሳሉ የሚያስብል ነገር እኛ ከፊታችን እያየን አይደለም። በሌላ አኳኋን መንግስት በሌላ አማራጭ እነዚህ ሰዎች ከእስር ተለቀው ወደ ምርጫው እንዲቀላቀሉ ከተደረገ በስተቀር ማለት ነው። ሌላው ከፍርድ ቤቱ ፍትህ ለማግኘት ያለው ተስፋ ምን ይመስላል የሚል ነው። ይህንን እንግዲህ እኛ በኦሮሚያም በፌዴራልም እንከራከራለን። ብዙ የታሰሩ ሰዎች አሉ። በኦሮሚያም በፌዴራልም እየቀረብን ለእነዚህ ሰዎች ክርክር እናቀርባለን። እውነቱን ለመናገር ፍርድ ቤቱ በየቦታው ለተለያዩ ሰዎች የዋስትና መብት ሲጠብቅ፣ ሌሎቹም ደግሞ ነጻም ሲለቃቸው እኔ ለሚ ቤኛና ዳዊት አብደታ ማንሳት ይቻላል። የኦሮሚያ ጠቅላይ ፍርድ ቤት በነጻ እንዲለቀቁ ወስነው ነበር። ፖሊስ ባይለቃቸውም እኔ ሚካኤል ቦረን፣ እነ ቀነሳ አያና፣ እኔ ኦብሳ አብዲሳ፣ አብዱልገፋር ዑመር የመሳሰሉትን ፍርድ ቤቱ በተለያየ ጊዜ የዋስትና መብታቸውን ጠብቆላቸዋል። በዚሁም በፌዴራሉም ቢሆን እነ ሚሻ ጭሪ የዋስትና መብታቸው ተጠብቆላቸው ወጥተዋል። ይሁን እንጂ የፍርድ ቤት ሂደት ያው በጣም የተጓተተ ነው። ምክንያቱም ከዚህም በፊት እንደምናውቀው ብዙ መዝገቦች ናቸው ለፍርድ ቤት የሚቀርቡት። አሁን ደግሞ በሰሜን የሀገሪቷ ክፍል የተፈጠረውን ነገር በመንተራስ ብዙ case ኦች ከዛም እየመጡ ነው። ብዙ ሰዎች በኦነግ ስም፣ ሌላውም በካፋውም ብዙ ብዙ ሰዎች ታስረዋል እና ብዙ ክሶች እየቀረቡ ነው። ዳኞቹ ግን የዳኞች ቁጥር ያው ብዙም የተጨመረ ነገር አይደለም፣ አናሳ ነው የሰው ኃይሉ ያለውና የፍርድ ቤት አሰራር ትንሽ የተወሳሰበ እና የተጓተተ ከመሆኑ ውጪ እኛ ፍርድ ቤቶቹ ፍትህን ያሰፍናሉ የሚል እምነት አለን። ለዚህም ነው የምንታገለው። በየቦታውም የፍርድ ቤቶቹን ጥረት፣ የዳኞቹን የግል ጥረት እና የግል ፍላጎት ፍትህን ለማስገኘት ሁለቱን ጫፎች ሳይሆን በከሳሽና በተከሳሽ መካከል በመሆን ፍርድ ቤቱ በተቻለ መጠን ፍትህን ለማስገኘት ሕጉን ተከትሎ ለመሄድ የሚደረጉ ብዙ ጥረቶች እና ብዙ ሙከራዎችን እናያለን። እሱን እናደንቃለን። ዞሮ ዞሮ በእኛ እንደ የህግ ባለሙያ ስናይ ፍርድ ቤቶቹ ምንም እንኳ አሰራሩ ትንሽ የተጓተተ ቢሆንም ፍርድ ቤት አካባቢ ያለው ሙያን የማክበር፣ ህጉን የማክበር፣ በህጉ የመጓዝ ፍላጎትና ሂደቶች ፍትህን እናገኛለን የሚል ተስፋ አለን። እንግዲህ ተስፋ ባይኖረን መጥተን አንከራከርም። በፍርድ ቤቱ ላይ እኛ እንደ ጠበቆች እምነት አለን። ይሄ ነው የሚመስለው።
እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ እስካሁን ያቀረብነው ልዩ ዘገባ የዛሬውን የፍርድ ቤት ውሎን ይመለከት ነበር። እንግዲህ እነ ጀዋርና ሌሎች የኦሮሞ የፖለቲካ እስረኞች ያሉበትን ሁኔታ እየተከታተልን እንዘግባለን። መልካም ቆይታ።